የምትመለከቱት ሰይፉ በኢቢኤስ ነው። ከቤት እየሰራን ነው። እንግዲህ ያው ይሄ ቫይረስ ከምድር ላይ ተጠራርጎ እስኪጠፋ አይወድምና ውጭ ማለት እቤት ቁጭ ብለን እናሳልፈዋለን። ግን በደረቁ አይደለም። የተለያዩ የኪነ ጥበብ ሰዎችን እየጋበዝን ምሽት ላይ እናወራለን። ምን የሚሉት ነገር አለ? ቀጥዬ የማሳያችሁ በጣም የምትወዱትን በጣም እንግዲህ በተለይ ዘንድሮ በተደረገው የለዛ award ላይ የዓመቱ ምርጥ አልበም ተሸላሚ ነች። ለበርካታ ዓመታት በጃዝ ስልቶቿ ትታወቃለች። ብዙ አፍቃሪዎች አሏት። እስኪ ላሳያችሁ ማን ናት? ቸሊና።
Hi ሰይፉ፣ እንዴት ነህ?
ሰላም ነው ወይ?
እግዚአብሔር ይመስገን ደህና ነኝ።
እቤት እንግዲህ መቀመጥ ምን ይመስላል? እንደኔ የውጭ ሰው ነበርሽ ወይንስ ከአሁን በፊትም የቤት አዘውታሪ ወይም ደግሞ ቤት ብዙ ጊዜ የምትቀመጭ ነበርሽ?
እውነት ለመናገር የሚያስገድደኝ ሁኔታ ካልመጣ በስተቀር ብዙ ነገሮቼን ከቤቴ ነው የምሰራው እና ለእኔ አዲስ አይነት ስሜት የለውም። ግን ግዴታ መሆኑ፣ በውዴታ ሳይሆን በግዴታ መሆኑ የሚያደርስብህ የሆነ የመንፈስ ተጽዕኖ አለ እና ውጭውም ያለውን መንፈስ ሰውም ላይ ያለውን መንፈስም ስታይ ትንሽ ይረብሻል። የለመድከውም ነገር ቢሆን ራሱ ልክ እንደኔ ማለት ነው። ያስደነግጣል ያለው ነገር ግን ግዴታ ነው፣ ያስፈልገናል።
ግዴታ ነው። እሱን ነው። አሁን እንግዲህ ብዙ ሰዎች እርግጥ የኑሮ ነገር አለ፣ ወጣ ብሎ ስራ መስራቱ ካስፈለገ መስራት አለብን። ግን ደግሞ ይሄንን መጥፎ ጊዜ ብለን ነው ማሳለፍ ያለብን።
አዎ በጣም ግዴታ ነው።
ስለዚህ እንደው ብዙዎች ይላሉ እኮ አይተሽ እንደሆነ አባቶቻችን እችን ሀገር ያቆዩን ተጋድለው ነው። እኛ ደግሞ እችን ሀገር የምናቆየው ቤት ተቀምጠን ነው፣ ተኝተን ማለት ነው።
አይ ነው ማለት በጣም ከባድ ነው።
እና እነሱ ከከፈሉት መስዋዕትነት ጋር እያነጻጸሩ የእኛ ዘግድ የላችሁም ብዙ አይከብድም ቻሉት የሚሉ አሉ።
አዎ በእርግጥ በተለይ ደግሞ አቅም ላለው ሰው እውነት ለመናገር የሚከብድ ነገር አይሆንም። ግን ደግሞ ኢትዮጵያን ስታስባት አሁን አዲስ አበባ ከተማውን ስታስበው በአጭር ጊዜ ውስጥ ነው በጣም በከፍተኛ ሁኔታ የህዝቡ ቁጥር ራሱ የጨመረው። በጣም የህዝብ ፍልሰትም አለ። የቤት ኪራይ ዋጋ፣ ኑሮ ውድነቱ በጣም ከብዷል ካለንበት situation አንጻር እና ብዙ ሰዎች ደግሞ አሉ የቀን ስራ ሰርተው ገንዘብ የሚያገኙ ብቻ አይደለም፣ የዕለት ጉርሳቸውን የሚያገኙ ብቻ አይደለም። ግን በየቀኑ ካልተንቀሳቀስክ business extremely የሚጎዳ ብዙ ማህበረሰብ ነው ያለው እና ከባድ ነው እውነት ለመናገር መቀመጡ ያንን እንትን ማለት ቤተሰብ ይዘህም በተለይ ሲሆን ደግሞ ከባድ ነው። ለራስህ ብቻ አይደለም የምትጎዳው፣ ከነ ቤተሰብ ከነ ልጆች ነው። አስቸጋሪ ነው። ነገር ግን አሁን ሌሎቹም ሀገራት ላይ የገጠመው ነገር ይሄ ነው። የተወሰነ ጊዜ መጀመሪያውኑም quarantine ቢደረግ ኖሮ ይህንን survive ማድረግ እንችል ነበር በተወሰነ መልኩ እና late ሆነናል ብለው የሚቆጩበት ነገር ነው እና እኛም በኃይለኛው ሳይብስብን እንደምንም አንዱ ለአንዱ እየተረዳዳ ቻል አድርገናት በየቤታችን ሳንራብ ሳንቸገር ለማሳለፍ እሱን ለማድረግ ተባብረን ብንቋቋመው የተሻለ ነው።
ቤት ነው ያለሽው? እንግዲህ ይታየኛል፣ ፊት ለፊት ቆሎ ይታየኛል።
ቆሎ የለም ግን ጥሩ አስታወስከኝ፣ እገዛለሁ እገዛለሁ፣ ያስፈልጋል።
እንደ ቤት ውስጥ ለመቀመጥ ምን ምን ቅድመ ዝግጅት አደረግሽ?
እኔ እውነት ለመናገር ምንም አይነት ቅድመ ዝግጅት አያስፈልገኝም። ምክንያቱም እቤቴ በጣም ነው የምወደው። እውነት ለመናገር ብዙ የሚያዝናኑኝ ነገሮች ያሉት እቤቴ ራሴን ጨምሮ ራሴን በጣም አዝናናለሁ። ማለቴ ከራሴ ጋር ማውራትን፣ ራሴን ለፈጠራ ጊዜ እንዲኖረኝ research የምሰራበት ጊዜ ነው። Documentary የማይበት ጊዜ ነው የራሴ ጊዜ ማለት እና ራሴን የተለያዩ መዝናኛዎችን ፊልምም ለማየት፣ ሙዚቃም ለማየት፣ ብዙ ነገሮችን exercise ም ለማድረግ፣ meditate ም ለማድረግ ለብዙ ነገር መጠቀም የምትችልበት time ነው እና እቤት ውስጥ ብዙ ነገር ምግብ ታበስላለህ። I mean የእውነት የሚደረግ ነገር ይጠፋል ብዬ አላስብም።
ከኮሮና በኋላ ነው ማብሰል የጀመርሽው ወይስ ከኮሮና በፊት ነው?
አይ No, no, no፣ እኔ ማብሰል የጀመርኩት ከኮሮና በኋላ አይደለም።
በመሰረቱ እኔ ሰራተኛ የለኝም ለረጅም ጊዜ ራሴ ነኝ የማበስለው።
ራስሽ ነሽ?
አዎ፣ የራሴ ምግብ ስለሚጣፍጠኝ ነው።
አሁን ለዚህ ለኮሮና ወቅት ምን ተኮር የሆኑ ምግቦችን ነው የምትመገቢው?
በጣም የሚገርመው ነገር እንደ ቅጥነቴ አይደለሁም፣ በጣም ስጋ ወዳጅ ነኝ እና እንደውም ይስቁብኛል ምግብ አጥቂው እንደሚያጠቃው ምናምን እያሉ። ያን ያህል በሊታ ባልሆንም ግን ስጋ እንደመውደዴ ያን ያህል እንትን አይደለሁኝም። እና አሁን ግን I mean አልፎ አልፎ vegetable ከምጠቀመው የተሻለ ለማሻሻል እየሞከርኩኝ ነው። ሎሚ በውሃ በጥብጬ normally ቤት ውስጥ እጠጣለሁ። ነጭ ሽንኩርት፣ ኮረሪማ የመሳሰሉትን ነገሮች ምግቤ ውስጥ እከታለሁ። Actually እኔ normally ም እንደዛው እጠቀማለሁ ጣዕሙንም ስለምወደው። በተረፈ ደግሞ ሌላ ምን አለ? አዎ፣ ጨው በውሃ ለብ ባለ ውሃ እኔ ኖርማልም እንትን ስለሚለኝ ስለሚረዳኝ ጠዋትና ማታ እጉመጠመጣለሁ እና ይሄም እንደሚረዳ ደግሞ በዚህ ሰዓት እና እሱንም ቢጠቀሙ ብዬ እመክራለሁ ከራሴ experience ነው።
ያው ደግሞ የሰማኋት ሌላ ምን መሰለችሽ፣ መቼም ሰው ቁጭ ሲል የሆነ ነገር አያጣምና እኛ ቤት ለጥንቃቄ ሲባል ቡና በስኒ አንጠጣም፣ ለእያንዳንዳችን አንዳንድ ጀበና አለን አለኝ አንዱ።
በጣም አሪፍ ነው።
ላለመነካካት። እርግጠኛ ነኝ ብዙ ነገሮችን በደንብ በቃ አስበን እንድናደርግ ያስገድደናል ይሄ አጋጣሚ።
እውነት ነው። በጣም ነገር ላይ ብዙ ነገር ላይ conscious እንድንሆን ነው የሚያደርገው። ምክንያቱም እኔም ራሱ ስላደረገኝ እና ብዙ ጊዜ የማናስተውላቸው በጣም ቀላል ነገሮች ግን በብዙ መንገድ ሰዎችን affect የሚያደርጉ ነገሮች ናቸው። አሁን ምክንያቱም አሁን ይሄ በሽታ ባይመጣ በጽዳት ጉድለት ብቻ የሚፈጠሩ የተለያዩ በሽታዎች አሉ ኢትዮጵያ ውስጥ። ኢትዮጵያ ውስጥ ብቻ ሳይሆን ሶስተኛ ዓለም ሀገራት ላይ በተለይ በብዛት የሚከሰቱ ነገሮች ናቸው። ካለንበት የኑሮ አንፃር እና የትምህርት የስልጣኔ አንፃር ከብዙ ነገር ጋር consider ስታደርገው understandable ነው የምትላቸው ነገሮች እና መሻሻል አለባቸው፣ እዚህ ላይ መሰራት አለበት የምትላቸው ነገሮች አሉ። ግን አጋጣሚ እንደዚህ አይነት አጋጣሚዎች ሲፈጠሩ ደግሞ ሳትወድ በግድ የሞት ሽረት ጉዳይ ስለሆነ ባለው ነገር በቃ conscious መሆንህ አይቀርም። ሁሉም አይነት ማህበረሰብ መረጃው የግዴታ ይደርሰዋል ማለት ነው።